አንድ አሜሪካዊ በውጭ አገር የሚሠራ ሠራተኛ ካይል ለብላንክ በሩሲያ ውስጥ በማግኒቶጎርስክ በሚገኝ የአረብ ብረት ፋብሪካ ውስጥ ይሠራ ነበር። ባለቤቱም በቂ ጊዜ እንደማይሰጣት ስታማርር በእረፍቱ ጊዜ ሊጠይቃት አሰበ። ወደ ቤቱ በሚሄድበት ጊዜም ስለ መምጣቱ ሊነግራት ደወለላት። ነገር ግን በዛ ጊዜ የጩኸት ድምፅ ይሰማል። አንድ ሰርጂዮ ኮቪች የተባለ ሰው ባለቤቱን ሲሰድባትና ስትታገለውና በቢላዋ ሲወጋትም ያዳምጣል። ካይልም ሊረዳት ወደ ቤት በፍጥነት ይሄዳል፣ ግን የባለቤቱን ሞቶ የተገኘ ሰውነቷን ያገኛል። ኮቪች ደግሞ ከቤት ውስጥ እየሮጠ ይወጣል። እያባረረው ከደረሰበት በኋላም ሁለቱንም ወደ ፖሊስ ጣቢያ ይወስዳቸዋል። ኮቪች ግን ተጽዕኖውን ተጠቅሞ ዳኛውን በመደለል በቂ ማስረጃ ባለመኖሩ ንጹሕ መሆኑን ያስፈርማል። በዚህ ኢፍትሐዊ ውሳኔ የተናደደውም ካይል ከአንድ ጠባቂ ሽጉጥ ሰርቆ ኮቪችን በፍርድ ቤት መካከል ውስጥ ብዙ ጊዜ ይተኩስበታል። በዚህ ወንጀሉ ምክንያት የዕድሜ ልክ እስራት ተፈርዶበት የይቅርታ መብቱ ይነፈገዋል። ወደ ክራቫይ እስር ቤትም ተወሰደ እና የእስር ቤቱ አዛዥ ጄኔራል ሩሽቾቭ አዲስ የመጡትን ለማስጠንቀቅ አንድ እስረኛን በሁሉም ፊት ቀጣ። እነሱም ለማምለጥ ከሞከሩ ተመሳሳይ ቅጣት እንደሚጠብቃቸውም መልእክት ያስተላልፋል። ንብረቶቹን በሚሰጥበት ጊዜም ካይል የሰርጉን ቀለበት ለመስጠት ሲቃወም ሌተናንት ቶሊክ የተባለ መኮንን ደበደበው እና ቶሊክ ቀለበቱን በኃይል ወሰደበት። በሌሊት አንዳንድ መኮንኖች ቢሊ ኩፐር የተባለ ሌላ አሜሪካዊ እስረኛን ወደ አንድ ክፍል ይወስዱታል። እዚያም አንድሬ በተባለ የጋንግስተር ቡድን አባል ይደበደባል፣ እንዲሁም ይደፈራል። አንድሬይም መኮንኖችን በመደለል የፈለገውን እንዲፈጽሙለት ያደርጋል። በማግስቱ ጠዋት በከፍተኛ ሁኔታ የተጎዳውና በስሜት የተጎሳቆለው ቢሊ ወደ ሕክምና ክፍል ይወሰዳል። አንድሬ ግን በረጋ መንፈስ ከእስር ቤቱ ይወጣል። አንድሬይም ካይል ላይ ሚስቱን የገደለው ሰው እንዳደረገው በፌዝ ማሾፍ ይጀምራልና በዚህም ምክንያት ካይል ከሱ ጋር ይጣላል። በመኮንኖቹም በቁጥጥር ስር ከመዋላቸው በፊት ካይልን በብቸኝነት ክፍል ውስጥ ይዘጉበታል። በዚህ የቆሸሸ ክፍል ውስጥም ብዙ ጊዜ በማሳለፉ ካይል ተስፋ ቆርጦ የረሃብ አድማ ለማድረግ ይወስናል እና ራሱን ለማጥፋት ሞክሮ ሳይሳካለት ይቀራል። ያለፈችው ሚስቱም ሁሌም ትዝ ትለዋለች። ይህም እንዲተርፍ ያነሳሳዋልና በመጨረሻም የሚሰጠውን ምግብ መብላት ይጀምራል። ከጥቂት ጊዜ በኋላ ከብቸኝነት ክፍሉ ተወስዶ ከ451 ቁጥር እስረኛ ጋር አንድ ክፍል ውስጥ ገባ። ይህ እስረኛም የቀድሞ የእስር ቤት ጓደኞቹን በመግደል ይታወቃል። በዚያ እንደደረሰም መኮንን ቶሊክ ጥንቃቄ እንዲያደርግ ይነግረዋል። እንዲሁም ክፍሉን በገንዘብ ሊቀይርለት ጥያቄ ቢያቀርብም ካይል እምቢ ይላል። ካይል ስለ ጓደኛው መጥፎ ስም ትንሽ ቢፈራም እስረኛው ግን አንድ ቃል አልተናገረም። ከጥቂት ቀናት በኋላ የባለቤቱ ወንድም ሊጠይቀው መጥቶ ሊያስለቅቀው እየሠራ መሆኑን ያረጋግጥለታል። እስከዚያው ግን ሕይወቱ በእስር ቤት ውስጥ ቀላል እንዲሆን ጠባቂዎችን እንዲከፍል ይጠይቀዋል። በኋላ ላይ ካይል ከቢሊ ጋር በእስር ቤቱ ግቢ ውስጥ ይገናኛል። ቢሊም መድኃኒት ወስዶ ሲነዳ በመኪናው አንድ ሬስቶራንት ውስጥ በመግባቱ ለአንድ ዓመት ተኩል እንደተፈረደበት ይነግረዋል። እያወሩም ሳለ በተሽከርካሪ ወንበር ላይ የተቀመጠው ማላካይ የተባለ ሌላ እስረኛ ይቀላቀላቸዋል። እሱም በክራቫይ ነገሮች እንዴት እንደሚሰሩ ያብራራል። ማላካይ አንድሬ የሩሲያ ማፊያ አካል መሆኑን፣ ለጠባቂዎቹ የፈለገውን ለማድረግ በቂ ገንዘብ እንደሚሰጥና በእስር ቤቱ ውስጥ አንድ ቡድን እንደሚመራ ይገልጻል። ውይይቱ በሚካሄድበት ወቅትም ማላካይ ስላለው ተጽዕኖም ይነግራቸዋል። ማንኛውንም ነገር ከፈለጉ ሊያገኙት እንደሚችሉም ይጠይቃል። ካይል መላመድ ቢጀምርም አንድሬ ግን ያለማቋረጥ ያሾፍበትና እንዲጣላው ያስቆጣዋል። የእስር ቤት ጓደኛው 451 አንቆ ሊይዘው ሲሞክር ያስፈራዋል። ከዛም ጠባቂ ከፍሎ ክፍሉን እንዲቀይሩለት ይጠይቃል። ነገር ግን ጠባቂው እንዲጠብቅ ወይም ተጨማሪ ዋጋ እንዲከፍል ይጠይቀዋል። ከጥቂት ቀናት በኋላም በእስር ቤቱ ውስጥ ትልቅ ውጊያ ተዘጋጀ። ማላካይ ጄኔራል ሩሽቾቭ እነዚህን ውጊያዎች እንደሚያዘጋጅና በተዋጊዎቹ ላይ ገንዘቡን በመወራረድ ቁማር እንደሚጫወትም ይነግራቸዋል። አንድሬይም በክራቫይ ውስጥ ምርጥ ተዋጊ እንደሆነ ይታወቃል። ምክንያቱም ውጊያውን ፈጽሞ ስለማይሸነፍና ተቃዋሚዎቹን ሁልጊዜ በጭካኔ ይመታ ስለነበርም ነበር። ውጊያውን በሚመለከትበት ጊዜ ካይል የእስር ቤት ጓደኛው በእነዚህ ውጊያዎች ውስጥ ተካፍሎ እንደሆነ ማላካይን ይጠይቀዋል። ማላካይም ከዓመታት በፊት ተካፋይ መሆንን እንደተወ ይነግረዋል። መኮንኖቹ ውሳኔውን ባይወዱትም ሊቀጡት ግን አይችሉም። ምክንያቱም ሌሎች እስረኞችን ወደ ክፍሉ በማስገባትና ከዚያም እንዲያስተላልፉላቸው በማስደረግ ብዙ ገንዘብ ያገኛሉ። ከጥቂት ቀናት በኋላም ቢሊ እንደገና ወደ አንድሬ ክፍል ተወሰደ። እዚያም ቢሊ ሊያጎዳው ቢሞክርም በምትኩ ተመታና እንደገና ወደ ሕክምና ክፍል ተወሰደ። ከሌሎች እስረኞች ጋር በሥራ ላይ እያለ ካይል ሳያስበው ስለተሳደበ አንዳንድ የቡድን አባላት ደበደቡት።
ካይል እንደሰደባቸውም ለመኮንኑ ይነግሩታልና መኮንኑም የበቀል እርምጃ እንዲወስዱበት ስለፈቀደ በከፍተኛ ሁኔታ ይደበድቡታል። ካይልም እንደገና ወደ ብቸኝነት ክፍሉ ተዘዋወረ። እዚያም ከጎን ካለው ክፍል ሌላ እስረኛ ይሰማል እና ከእሱ ጋር በግድግዳው በኩል ለመነጋገርም ይሞክራል። ጊዜ እያለፈ ሲሄድም በእስር ቤቱ ውስጥ በቡድኖች መካከል ለጥቃቅን ግጭቶች የሚጣሉበትና ሌሎች እስረኞችን የሚገሉበትን ጭካኔ በመመልከት ያልፋል። በሥራ ቦታ ላይ ጠባቂዎቹ በማዕድን ፍንዳታ ሲመቱ ቢሊ ሁኔታውን ለመጠቀም ያስባል። ከሌላ እስረኛ ጋርም ለማምለጥ ሞከረ፣ ነገር ግን እስረኛው ተመታና ቢሊም ወደ እስር ቤት ተመለሰ። ይህ በእንዲህ እንዳለ ካይል እንደገና ወደ ብቸኝነት ክፍል በመላኩ ለመትረፍ ጥንካሬውን መገንባት ጀመረ። ነገር ግን የእስር ቤት ጓደኛው ካይል እውነተኛ ማንነቱን እያጣ እንደሆነ ስላሰበ ይጨነቃል። ሌላ ውጊያ ሲዘጋጅ ካይል ከአንድሬ ጋር ተዋጋ፣ እሱም በፍጥነት ይደበድበው ጀመረ። ብዙም ሳይቆይ ካይል ድንገት ተመልሶ መጣና አንድሬን በአንገቱ ላይ በጭካኔ ነከሰው፣ ይህም እንዲሞት አደረገው። የእስር ቤት ጓደኛውም በድንጋጤ እየተመለከተው እያለ ካይል የአእምሮ ውድቀት ደረሰበት። ይህ የመጀመሪያ ውጊያ ወሳኝ ለውጥ ነጥብም ሆነ። ካይልም ያሸነፈውን ውድድር ጠብቆ ሄደ። ይህም ብዙ እስረኞች እንዲያከብሩት አደረገ። በውጊያዎቹ በጣም ጨካኝ ስለሆነ እና ብዙ ጊዜ ተቃዋሚዎቹን ስለሚገድል ሁኔታው መልካም አድራጊዎቹን ማላካይንና ቢሊን አስጨነቀ። በእሱ የተለወጠ ባህሪም ተጨነቁ። ወደ ክፍሉ ሲመለስ የሚጨነካለት እስረኛ 451 ማን እንደሆንክ ታውቃለህ ብሎ ጠየቀው። ነገር ግን ለመመለስ በጣም ሩቅ እንደሄደ ተገነዘበ። የባለቤቱ ወንድምም በሚቀጥለው ጊዜ ሲጠይቀው ካይል ሊያስወጣው የሚያደርገውን ሙከራ እንዲያቆም ነገረው። ምንም ነገር እንደማይቀየር ስላሰበም የውሸት ተስፋ እንዲሰጠው አልፈለገም። የሩሲያ የነጻነት ቀን በዓል ወቅትም ማላካይ ቢሊን እንዲያመልጥ አሳሰበው። ነገር ግን ለመድኃኒት ሲል ዕቅዱን ለጠባቂዎቹ ገለጠ። በመኮንኖቹ ከተሰቃየ በኋላም ቢሊ ወደ ሌላ ክፍል ተዛወረ። አዲስ ከመጣ እስረኛ ቫሊያ ጋርም ገባ። ቢሊም ፊቱ ላይ ሲተፋበት ቫሊያ ደፈረው እና እስከ ሞት ድረስ አሰቃየው። ካይል በክፍሉ ውስጥ በከፍተኛ ሁኔታ የተጎዳውን ቢሊንም ተመለከተ። ሊያድነውም ቸኮለ። ነገር ግን ቢሊ ወደማትፈልገው ነገር እንዲቀይሩ አትፍቀድ የሚል ምክር ከሰጠው በኋላ በጉዳቱ ምክንያት ሕይወቱ አለፈ። ልክ እንደ ብዙ ሌሎች ዕድለቢስ እስረኞች በክራቫይ በሚደርስባቸው አስከፊ ስቃይ ሕይወታቸውን እንዳጡት የቢሊ አስክሬንም ማንም ሳያውቁ በጸጥታ ተቀበረ። በእሱ ምክር የተነሳ ካይል ራሱን ጠበቀ እና ከዚህ በላይ ላለመዋጋት ወሰነ። ለሁሉም ሰው ማስጠንቀቂያ እንዲሆንም ውጭ ላይ ተሰቀለ። ከባድ የአየር ሁኔታዎች ቢገጥመውም ተስፋ አልቆረጠም። እናም በሙስና የተሞላባቸው ጨዋታዎቻቸው አካል ለመሆን አልፈለገም። ይህ በእንዲህ እንዳለ 451 የማላካይን የቢሊን ክህደት ሲያውቅ በቀል ለመውሰድ ወሰነ። በመላ ሰውነቱ ላይ ተቀጣጣይ ፈሳሽ አፍስሶበት አቃጠለው። ይህ እሳት አስተማሪው ሲበድለውና ልክ እንደ ማላካይ በቀል እንደወሰደበት ያስታውሰዋል። በካይል ጽናትና ድፍረት በመነሳሳት ሌሎች እስረኞች ራሳቸውን ለመከላከል ወሰኑ። ተቀናቃኝ የሆኑ ቡድኖች አለመግባባቶቻቸውን ፈተው አንድ ላይም ሆኑ። እርስ በእርሳቸው ለመጣላትም እምቢ አሉ። እያንዳንዳቸው የጨዋታው አካል ለመሆን እምቢ ስላሉ መኮንኖቹ ሁሉንም ሊቀጡ ባለመቻላቸው አቅመ ቢስ ሆኑ። ሁኔታውም ጄኔራል ሩሽቾቭን እና ባልደረቦቹን አስቆጣ። በውጊያዎቹ ላይ በቁማር በመጫወት ብዙ ገንዘብ ያገኙም ነበር። ካይል እነሱን አመፀኛ በማድረጉ ተጠያቂ ካደረጉት በኋላም ነገሮችን ለማረጋጋት ሊያስወግዱት ዕቅድ አወጡ። ካይልም ከእስር ቤቱ ተወስዶ ወደ ሕክምና ክፍል ተዛወረ። እዚያም ሚስቱን ግሬስን አስታወሰ። እሷም በመመለሱ ደስታዋን ትገልጽለታለች። እሷን ስለመናፈቁም ሲያማርር እሷ የሚያስታውሳቸው ሰው እስካለ ድረስ ማንም ሰው አይጠፋም ብላ ነገረችው። በድርጊቱ የተናደደው ሌተናንት ቶሊክ እጅግ በጣም አደገኛ የሆነውን እስረኛ ሚሎክን አምጥቶ ከካይል ጋር እንዲፋለም አስገደደው። በውጊያው ወቅት ካይል በብቸኝነት ክፍል ውስጥ እንዳደረገው ግድግዳውን ደበደበ። ይህ ደግሞ ሚሎክን እንዲያውቀው አደረገ። ምክንያቱም እሱ ብቻ ነው ከእሱ ጋር ለመነጋገር የሞከረው እና ውጊያውን ወዲያውኑ አቁሞ ከካይል ጋር ጓደኛ ሆነ። ሁኔታው ሌተናንትን አስቆጣው። ከዛም ጠመንጃ ወደ እነሱ ጠቆመና እንዲጣሉ አስገደዳቸው። ነገር ግን ካይልና ሚሎክ በምትኩ አጠቁት። ይህ ደግሞ አመፃ አስነሳ። እስረኞች በጠባቂዎቹ ላይ መቃወም ጀመሩ፣ ከክፍሎቻቸውም ወጡ። መኮንኑ ሚሎክ ላይ ብዙ ጊዜ ቢተኩስም እሱ ግን ሊያስወግደው ቻለ። እስረኞቹም ቦታውን ማውደም ሲጀምሩ ካይል ወደ ሚሎክ ዘወር ብሎ ሊያጽናናው ሞከረ። ነገር ግን በደረሰበት ጉዳት ሕይወቱ አለፈ። ብዙም ሳይቆይ ጠባቂዎቹ ተጨማሪ ኃይል በመጥራት ሁኔታውን ተቆጣጠሩ። ይህም እስረኞቹ ወደ ክፍሎቻቸው እንዲመለሱ አደረጋቸው።
ካይል እና የእስር ቤት ጓደኛውም በብስጭት ተቀምጠው ሳለ ካይል ስለ ሚስቱ ግድያ ነገረው። ራሱን ሲያጣ እሷንም አጥቶ እንደነበርም ገለጸ። ነገር ግን ይህንን ስህተት በዚህ ጊዜ መድገም እንደማይፈልግ ነገረው። ተስፋ ቆርጦ እንዳየውም 451 እሱ እንዲያመልጥ ሊረዳው እንደሚችል ገለጸ። ወደ ክፍላቸው ሲመለሱም ባለፉት 20 ዓመታት ውስጥ ስለተከሰቱት ግድያዎችና ሙስናዎች ሁሉ ማስረጃ የያዙ አንዳንድ ሰነዶችን ሰጠው። እቅዱ የመጨረሻውን ውጊያ እንደሚያካትትም አብራራለት። ምንም እንኳን ካይል እንደገና መዋጋት ባይፈልግም ለመውጣት ያለው ብቸኛ ዕድል ስለሆነም ተስማማ። ይህ በእንዲህ እንዳለ 451 በሁከቱ ሰባት እስረኞችና አንድ ጠባቂ እንደሞቱም ተናገረ። ነገር ግን ለመጀመሪያ ጊዜ እርስ በእርሳቸው ከመጣላት ይልቅ ለመብታቸው ስለቆሙ ለእነሱ ስኬት ነበር። ካይል ሌላ ውጊያ ለመወዳደር ሲስማማ ጄኔራል ሩሽቾቭ እንደ ስኬት አሰበው። ምክንያቱም ካይልን ለመግደልና ለዘላለም ከእሱ ለመገላገል ዕድል ስለሰጠው ነበር። በሚቀጥለው ቀን ካይል ከቫሊያ ጋር ሌላ ታላቅ ውጊያ ተዋጋ እና የትከሻውን መገጣጠሚያ ሰበረው። በዚህ ምክንያት ቫሊያ በኪስ ቢላዋ ሊወጋው ሞከረ። ነገር ግን በአጋጣሚ ሌላ የቡድን መሪ መታው እና ካይል ይህ ለቢሊ ነው በማለት ቫሊያን በአንድ ምሰሶ ላይ አድርጎ ደበደበው። 451 እንደነገረው መኮንኖቹ ካይልን ከእስር ቤት ሊያወጡትና ሊተኩሱበትም አስበው ነበር። ይህ በእንዲህ እንዳለ 451 ሚስጥራዊ በሆነ መተላለፊያ ወደ ጋራጅ ውስጥ ሰርጎ ገባ እና ካይልን ለማዳን ጠባቂዎቹን አጠቃ። ከአንድ ጠባቂ ቁልፎቹን ካገኘና የእጅ ማሰሪያውን ከከፈተ በኋላም ካይል ቀለበቱን መልሶ ወሰደ እና በመኪና አደቀው። በ451 ምክር የጠባቂውን ዩኒፎርም ለብሶ አብሮት እንዲመጣ ቢጠይቀውም እሱ ግን እምቢ አለ። ሰነዶቹን ሰጥቶት ዓለም ስለዚህ ቦታ እንዲያውቅ ማረጋገጥ እንዳለበት ጠየቀው። ካይልም የጠባቂውን መኪና ይዞ ለመሄድ ሲያስብ 451 ወደ ጄኔራል ቢሮ ተመልሶ ለፈጸማቸው በደሎች በቀል ለመበቀል ገደለው። ብዙም ሳይቆይ በጠባቂዎቹ ተገኘ እና እነሱም ወደ ክፍሉ መለሱት። ካይል ግን በስኬት ከእስር ቤቱ ወጣ። ወደ አሜሪካም ሲመለስ ሰነዶቹን አሳተመ። ይህም የክራቫይ እስር ቤት ከ3 ወራት በኋላ እንዲዘጋ አደረገ። ፊልሙ እዚህ ላይ ያበቃል። ስለተከታተላችሁን እናመሰግናለን። እንደነዚህ አይነት ቪዲዮዎችን ማየት ከፈለጋችሁ subscribe አድርጉ፣ የደወል ምልክቱን አብሩት፣ እንዲሁም like በማድረግ ቻናላችን እንዲያድግ ያግዙን።